Allah gives and He gives and He gives, and guess what happens? People become
የአላህ ጸጋና ስጦታ ማለቂያ የለውም። ለሰዎች በጸጋ ላይ ጸጋ በደራረበላቸው ቁጥር ግን የባለ መብትነት ስሜት ይሰማቸው ይጀምራል። አንዳንዱ ያለምንም መሳቀቅ እኔ ፍጠረኝ ብዬ አልጠየቅኩት እስከ ማለት ይደርሳል። አሊያም የደረሰበትን ትንሽ ፈተና ሰበብ አድርጎ አላህን ያማርራል። ሰዎች ስለራቁት፣ ለፍቅሩ ምላሽ ስላጣ ጭንቀት ውስጥ ይገባል። ማን ፍጠረኝ አለው ብሎ አላህን ተጠያቂ ያደርጋል። ለድፍረቱ ዳርቻ ያጣ ሰው ነው እንዲህ የሚለው።
We become, and we this is what happens when purpose is missing.
አያችሁ፣ ሰዎች ለዓላማ መኖር ስናቆም ጥቃቅን ነገሮችን ዓላማ አድርገን መያዝ እንጀምራለን። እኒያኑ ጥቃቅን ነገሮች ስናጣ ደግሞ መልሰን መፈጠራችንን እንጠላለን። እስከ ኩፍር እንደርሳለን። በመጨረሻው ቀን እንክዳለን፣ የሆነች ትንሽ ጉዳይ ሳትሳካልን ስለቀረች። ሱብሓነላህ።
Modern age, happiness is a goal.
ይህ ባህሪ የአረህማንን የመፍጠር ዓላማና ምሪት የዘነጉ ሰዎች ባህሪ ነው። የአላህን ምሪት የተከተለ ሰው እንዲህ አይነት የመብሰልሰል ህይወት ውስጥ መቼም አይገባም። የቁርአኑ መልእክት በዚህ በኩል ግልጽ ነው።
In your life, oh my God. And everybody's got some hadith Abu Jahl.
አንዳንዶች ቁርአን ስለ ደስታ ምን እንደሚል ማወቅ ፈልገው ሲጠይቁ ይስተዋላል። ምክንያቱም በዘመናችን ደስታ እንደ ግብ ተደርጎ ተይዟል። በየ social media ው ብዙ ተመልካች የሚያገኙት ቪዲዮዎች ደስታ ስለማግኘት የሚያወሩ ናቸው። ርዕሶቻቸውን ተመልከቱ። ደስታ ለማግኘት ይህንን ቪዲዮ ተመልከቱ ይልሃል። በሕይወትህ ደስታ ለማግኘት የሚረዱህ መንገዶች ይልሃል። የደስተኛ ሕይወት ምስጢሮች ይልሃል። በዩቱብም በቲክቶክም ዋናው ጉዳይ ይህ ነው።
When people study the Quran, when
ቁርአን ውስጥ ግን አላህ ስለ ደስታ አዘውትሮ አይነግረንም። ለምን ይመስላችኋል? ደስታ ለዓላማ የመኖር ውጤት ስለሆነ ነው። ደስታ በራሱ ግብ አይደለም፣ ውጤት ነው። ቁርአንን ባነበብን ቁጥር ደጋግሞ የሚገጥመን ዓላማ ነው። ዓላማውን ስንወድ፣ ስንቀበል፣ ስናነግብ ደስታ ይመጣል። ፈቢዛሊከ ፈልየፍረሁ ሁወ ኸይሩ ሚማ የጅመዑን፣ በዚህ ምክንያት ይደሰቱ፣ እርሱ ከሚሰበስቡት ሀብት በላጭ ነው እንደሚለው ማለት ነው።
Why can't I just be happy? I feel like something's missing. Yeah.
አዎ፣ ቁርአኑ ደስታን ይጠቅሳል። ነገር ግን ሁሌም የሚጠቅሰው የዓላማ ውጤት እንደሆነ አድርጎ ነው። ዓላማ ሲኖረን ሕይወታችን የሚጨበጥ ነገር ይኖረዋል። ዓላማ ሳይኖር ደስታን በማባረር ብቻ ደስተኛ መሆን አይቻልም። እንደውም ደስታ ፍለጋ የሚኳትኑ ሰዎች ናቸው በብዛት የመብሰልሰልና የቁጭት ኑሮ እንዲገፉ የሚገደዱት። ከምንም በላይ የሚንገበገቡለትን ደስታ አይኑንም አያዩትም። እንዲህ አይነት ሰዎች ደስታ ሲያባርሩ ባዶ ዓላማ የለሽ ሕይወት ይገፉና ማጣፊያ ሲያጥራቸው ይበሳጫሉ። ምን ሆኜ ነው ደስታ ያጣሁት? ምንድን የጎደለኝ እያሉ ይብሰለሰላሉ። የጎደላቸው ግን ለዓላማ የመኖር ጉዳይ ነው።
You know someone who does get you, though?
ቁርአንን ያወረደልን ጌታ ከማንም በላይ ስሜቶቻችንን ያውቃል። ስነ ልቦናዊ ዝንባሌዎቻችንን ይረዳል። ድክመትና ጥንካሬዎቻችንን በሚገባ ያውቃል። ይህንን ሁሉ ከማወቅ ጋር ነው ቁርአኑን ያወረደልን። አላ ያዕለሙ መን ኸለቀ ወሁወ ለጢፉ ልኸቢር። የፈጠረ አምላክ እሱ እውቀተ ረቂቁ ውስጥ አዋቂው ሲሆን ምስጢርን ሁሉ አያውቅምን ብሎናል ቁርአኑ። አላህ ፍጡራኑን ልቅም አድርጎ ያውቃል። ቁርአኑንም እኛም ባገናዘበ መልኩ ነው ያወረደልን።
Individualistic attitude.
እኔ ሰው ለምን እንደማይረዳኝ አይገባኝም፣ ምንም ልገባቸው አልቻልኩም ሲል ይበሳጫል አንዳንዱ። ሊሆን ይችላል። ሰዎች የመረዳት አቅማችን ውስን ነው። ተረድተንህ ላይሆን ይችላል። በእርግጠኝነት የሚረዳህ አንድ አካል ግን አለ፣ የፈጠረህ ጌታ። እሱ ከማንም በላይ ይረዳሃል። ተረድቶህም ነው ቁርአንን ያወረደልህ። ቁርአንን ተማረው፣ ምክንያቱም ማንም በማይረዳህ መልኩ የሚረዳህ ውስጥህንም ውጭህንም አብጠርጥሮ የሚያውቀው አላህ ቃል ነው። ምን መስማት እንዳለብህ ያውቃል። ለዚያም ነው ቁርአንን ያወረደልህ።
Too exceptional.
አንዳንዱ ደግሞ አለልህ፣ ቁርአን የሚለውን ስትነግረው ይጀነናል። የእኔ case ከቁርአኑ ትንሽ ይለያል፣ ለየት ያለ ችግር ነው ያለኝ ይልሃል። ራሱን ልዩ ፍጡር የማድረግ አባዜ ነው ይሄ። ቆይ፣ አላህ ለአንተ ብቻ የተለየ ሌላውን የማይመለከት ቁርአን እንዲያወርድልህ ነው የፈለግከው? ለሁሉም የወረደው ቁርአን special አልሆነልህ አለ? ኧረ ተው ወንድሜ፣ እንዲህ አይነት አመለካከት እኮ አደጋ ነው። ራስን አጋኖ ከማየትና ከመኮፈስ የሚመነጭ አደገኛ አመለካከት ነው። ከቁርአን ለመሸሽ ለራስህ የሐሰት ሰበብ እየደረደርክ ነው።
What the Quran says about women.
ለአንተ ብቻ የተለየ መልስ ሊመጣልህ አይችልም። ጉግልን፣ አሌክሳንና ሲሪን፣ አሁን በወቅታችን ደግሞ ChatGPT ን ለብቻህ መጠየቅና ምላሽ ማግኘት ለምደህ ይሆናል። በዚያው መልክ ቁርአንን መጠቀም ፈልገህ ይሆናል። ቁርአን ግን ጉግል አሊያም artificial intelligence አይደለም። ቁርአን በዚህ በዚያ ጉዳይ ምን ይላል እያልክ ጥያቄ የምትደረድርበት personal assistant አይደለም። አትሞኝ። ቁርአን ውስጥ ጥያቄ ጠያቂው አንተ ሳትሆን አላህ ነው። ፈቢአይ አላኢ ረቢኩማ ቱከዚባን፣ ከጌታችሁም ጸጋዎች በየትኛው ታስተባብላላችሁ እያለ ደጋግሞ የሚጠይቅህ ቁርአን ነው። የስል ጥያቄዎቹ ዓላማ ደግሞ አንተን ለዓላማ እንድትኖር ማነሳሳት ነው እንጂ የእኛን የጉጉት ጥም ለመቁረጥ የመጣ መጽሐፍ አይደለም። አንዳንዱ ቁርአን ስለተለያዩ ጉዳዮች የሚያስተምረውን ነገር ደጋግሞ ለመጠየቅና መልሶቹን 3 star፣ 5 star እያለ rating ለመስጠት የሚዳዳው ሁሉ አለ። መልሱን የሚቀበለው ገና በድርድር ነው፣ ያውም ከተመቸው። ሱብሃነላህ። ቁርአን ፍጡራኑን አብጠርጥሮ የሚያውቀው ጌታ ያወረደው የምሪት መጽሐፍ ነው። የቁርአንን ምሪት ካልተከተልን ያለ ጥርጥር መንገድ እንደምንስት የሚያውቀው ጌታ መልእክት ነው። ከማንም በላይ እኛን አላህ ያውቀናል። ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም፣ ሰውን በጣም በአማረ አቋም ላይ ፈጠርነው ሲል ያለንን እምቅ ስጦታ ይነግረናል። ለቀድ ኸለቅና ልኢንሳነ ፊ ከበድ፣ ሰውን ሁሉ በእርግጥ በልፋት ውስጥ ሆኖ ፈጠርነው ይለናል። ከበድ ማለት ልፋትንም ጭንቀትንም ድካምንም የሚገልጽ ቃል ነው። ወኹሊቀ ልኢንሳኑ ደዒፋ፣ ሰውም ደካማ ሆኖ ተፈጠረ ይለናል ድካማችንን ሲነግረን። ይህም ብቻ አይደለም። ወንዶችን በተመለከተ ደግሞ ዙይነ ሊናሲ ሑቡ ሸሀዋቲ ሚነ ኒሳኢ ወልበኒን እያለ አዘውትረን የምንቋምጥላቸውን ነገሮች ይዘረዝርልናል። ሴት ወንድ ልጆችና ሀብት ለማግኘት እንደምንቋምጥ ይነግረናል። ምርጥ መጓጓዣዎች፣ በሀብት ላይ ሀብት የሚጨምሩልን የርቢ እንስሳት ውብ ሆነው እንደሚታዩን ይነግረናል። በወቅታችን ቋንቋ return on investment የምንለው በእንስሳ ርቢው ሊወከል ይችላል። አያችሁ፣ አላህ ምን እንደምንፈልግ፣ አፈጣጠራችንና ስሪታችን ምን እንደሆነ አብጠርጥሮ ያውቃል። ያንንም ከማወቅ ጋር ነው ቁርአኑን ያወረደልን። የፈጠረን እሱ ነውና ስለ እኛ ለማወቅ ከማንም በላይ የተገባው እሱ ነው። በሚገባ ያውቀናል። ስለሚያውቀንም ነው ደስታ የምናገኘው በዓላማ የተቃኘ ሕይወት ስንኖር እንደሆነ ደጋግሞ የሚነግረን። ይህን መልእክት ከወደዱት share አድርጉት። ማን ያውቃል፣ ምናልባት በእርስዎ ሰበብ ብዙዎች ይመሩበት ይሆናል።